በተባባሰው የአየር ንብረት ለውጥ ሳቢያ የሰው ልጆች በተደጋጋሚ የከፉ የተፈጥሮ አደጋዎችን መጋፈጥ ግድ ብሏቸዋል። ከመጠን ያለፈ ዝናብና ሙቀት፣ ጎርፍ፣ ድርቅ፣ ሰደድ እሳትና ሌሎች አደጋዎች በሁሉም የዓለም ክፍሎች ከፍተኛ ጉዳቶችን ሲያደርሱ መመልከትም የተለመደ ሆኗል። ይሁንና በተባበሩት መንግስታት ድርጅት መሪነት የዓለም መሪዎችን ወደ አንድ በማምጣት በአየር ንብረት ለውጥ ዙሪያ የጋራ አቋም ለመያዝና ችግሩን ለመቅረፍ ጥረቶች መደረጋቸውንም ቀጥለዋል። ሆኖም ለከባቢ አየር መበከል ከፍተኛ ድርሻ ያላቸው ሀያላን ሀገራት ራሳቸውን ከዓለም አቀፍ የአየር ንብረት ስምምነቶች እያገለሉ መሆናቸውና የችግሩ ሰለባ ለሆኑ ሀገራትና ዜጎች ቃል የገቡትን ድጋፍ በወቅቱ አለማድረጋቸው የቀውሱ አድማስ ይበልጥ እንዲሰፋ እያደረገም ነው። እንደ አብዛኞቹ የአፍሪካ ሀገራት እምብዛም ለአየር ንብረት ለውጥ አስተዋጽኦ የሌላት ኢትዮጵያ በአየር ንብረት ለውጥ ምክንያት በሚከሰቱ እንደ ድርቅና ጎርፍ ባሉ አደጋዎች ግን ስትፈተን ቆይታለች። በተደጋጋሚ የሚከሰቱትን እነዚህን አደጋዎች ለመከላከልና ያሽቆለቆለውን የሀገሪቱን የደን ሽፋን ከፍ ለማድረግ ከ6 ዓመታት በፊት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የአረንጓዴ አሻራ መርሃ ግብር አሁን ላይ አዎንታዊ ውጤት እያስመዘገበም ይገኛል። ይህ ለዓለም አዲስ የሆነውና በአንድ ክረምት በቢሊዮን የሚቆጠሩ ችግኞችን የመትከል ዘመቻ የዓለምን ትኩረት መሳብ የጀመረው ገና በጠዋቱ ነበር።
The Ethiopian Prime Minister Abiy Ahmed is leading a campaign to plant 6 billion trees across the country this year.
Ethiopia has set out to plant 5 billion tree seedlings this year as part of Prime Minister Abiy Ahmed's reforestation initiative.
In Ethiopia say a new record has been set with more than 200 million trees planted in just one day. Prime Minister Abiy Ahmed led the project.
All started 4 years ago. The plan was to plant at least 20 billion seedlings by the end of 2022.
የአየር ንብረት ለውጥን ለመመከት ከሚወሰዱ እርምጃዎች ቀዳሚ የሆነው የተራቆቱ አካባቢዎችን በደን መሸፈን ሲሆን፣ ኢትዮጵያም በዚህ ስራ ላይ ያሳየችው ቁርጠኝነት የዓለም አቀፍ የመገናኛ ብዙኃንን ትኩረት ከመሳብ ባሻገር በዓለም አቀፍ መድረኮች እውቅና እንድታገኝና ተሞክሮቿን እንድታካፍል እያደረጋትም ይገኛል። ኢኒሼቲቭን ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ዓመታት በፊት መቀመጫውን ዋሽንግተን ዲሲ ባደረገው American Academy of Achievement and Global Hope Coalition ያገኙት እውቅና ከብዙዎቹ አንዱ ነው። ይህ ሚሊዮኖችን በየዓመቱ እያሳተፈ በሚከናወነው የአረንጓዴ አሻራ መርሃ ግብር ዘንድሮም 7.5 ቢሊዮን ችግኞችን ለመትከል በመላ ሀገሪቱ ሰፊ ንቅናቄ እየተካሄደ ይገኛል። ሐምሌ 24 2017 የተካሄደው በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብርም 714.7 ሚሊዮን ችግኞችን በመትከል ባለፉት ዓመታት በአንድ ጀንበር የተተከሉትን ችግኞች ብዛት ሪከርድ በማሻሻል ጭምር በስኬት ተጠናቋል። በተሳካ ሁኔታ ተከናውኗል። እንደ ሌሎቹ ዓመታት ሁሉ ይህ የአንድ ጀንበር የተከላ መርሃ ግብርም የበርካታ ዓለም አቀፍ የመገናኛ ብዙኃንን ቀልብ ስቧል። የቱርኮቹ የዜና ወኪሎች አናዶሉና ቲአርቲ ግሎባል የሐምሌ 24ቱን የአንድ ጀንበር የችግኝ ተከላ መርሃ ግብር የዘገቡ ዓለም አቀፍ የመገናኛ ብዙኃን አውታሮች ናቸው። የአሜሪካው ኤፒ ዜና ወኪልና ዘ ዋሽንግተን ታይምስ 700 ሚሊዮን ችግኞችን በአንድ ጀንበር ለመትከል ለተደረገው ዘመቻ ሰፊ ሽፋን ሰጥተዋል። የሩሲያው ስፑትኒክ የዜና ምንጭ በአፍሪካ አምዱ ኢትዮጵያውያን ለአካባቢ ጥበቃ ህብረታቸውን ያሳዩበት መርሃ ግብር ሲል የሐምሌ 24ቱን ሁነት ዘግቦታል። አፍሪካ ኒውስ፣ ቢዝነስ ኢንሳይደር አፍሪካ በአንድ ጀንበር ለተከናወነው የ700 ሚሊዮን የችግኝ ተከላ መርሃ ግብር ሽፋን የሰጡ የመገናኛ ብዙኃን ሲሆኑ፣ እንደ ፕረንሳ ላቲና፣ ዘ ኢስትሊ ቮይስ እና ቴልሹር ያሉ ድረገጾችም ሚሊዮኖችን ስላሳተፈውና ኢትዮጵያውያን ዳግም ታሪክ ስለሰሩበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሰፊ ዘገባዎችን አስነብበዋል። ኢትዮጵያ በጎርጎሮሳውያኑ 2026 50 ቢሊዮን ዛፎችን ለመትከል ስለመወጠኗና ግቧን ለማሳካት ጥቂት ስራዎች ብቻ እንደቀሯት በዘገባዎቻቸው የቃኙት የመገናኛ ብዙኃኑ የአረንጓዴ አሻራ መርሃ ግብር አካባቢን ለመጠበቅ ከሚኖረው ፋይዳ ባሻገር አረንጓዴ የስራ ዕድል በመፍጠር እያበረከተ ያለውን አዎንታዊ አስተዋጽኦም ዳሰዋል።